ሀገራዊ ለውጡን ተከትሎ ራስን በራስ የማስተዳደር ጥያቄዎች ምላሽ ካገኙ የደቡብ ኢትዮጵያ ክልል ዞኖች አንዱ የጋርዱላ ዞን ነው። የጋርዱላ ዞን በአካባቢው የሚገኘውን ታሪካዊ የጋርዱላ ተራራ ተንተርሶ ስያሜውን አግኝቷል። ዞኑ በደቡብ ኢትዮጵያ ክልል ከሚገኙ 32ቱ ብሔረሰቦች አራቱ ማለትም ደራሼ፣ ሙሴዬ፣ ኩሶሜና ማሾሎ በጋራ ያዋቀሩት ከአርባ ምንጭ ከተማ 50 ኪሎ ሜትር ርቀት ላይ የሚገኝ ነው። በደቡብ ኢትዮጵያ ክልል የሚከበረውን 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶ የጋዜጠኞች ቡድን በአካባቢው ጉብኝት አድርጓል። የዞኑ ዋና አስተዳዳሪ አቶ ብርሃኑ ኩናሎ የሕዝቡን ራስን በራስ የማስተዳደር ጥያቄ ምላሽ ማግኘቱን ተከትሎ በአራት ብሔረሰብ የተዋቀረው ዞኑ በኢኮኖሚና በማህበራዊ የተሳሰሩ ብሔረሰቦች ተሳስበው የሚኖሩበት ነው።
ደራሼ ብሔረሰብ፣ ማሾሌ ብሔረሰብ፣ ኩሱሜ ብሔረሰብ፣ ሞሴ ብሔረሰቦች አሉ። እነኚህ ብሔረሰቦች በጋራ ለመኖር ጥንትም አብሮ የኖሩ፣ ዛሬም አብሮ የሚኖሩ፣ ነገም አብሮ የሚኖሩ፣ በኢኮኖሚም በማህበራዊም እጅግ በጣም የተሳሰሩ፣ በጋብቻም የተሳሰሩ የተጋመዱ ማህበረሰብ ናቸው። እነኚህ ማህበረሰቦች በአንድ ላይ የሚያኖረን አንድ መዋቅር ያስፈልጋል ብሎ ጋርዱላ ዞን እንደ ጥያቄ አንስተው ነበር። ይህንን በዞን የመደራጀት ጥያቄን ተቀብለው ደግሞ ጋርዱላ ለማልማት እጅ ላይ ተያይዞ በወንድማማችነት በእህትማማችነት አብሮ ስራ እየሰሩ ይገኛሉ።
ዞኑ ሎጆችን ጨምሮ በተለያዩ ዘርፎች በኢንቨስትመንት መሰማራት ለሚፈልጉ ሁሉ ዝግጅቱን አጠናቆ አልሚዎችን እየጠበቀ መሆኑን ከዋና አስተዳዳሪው ሰምተናል።
በተለይ ለሎጅ የሚሆኑ የኢንቨስትመንት ቦታዎች፣ ለማደያ ለነዳጅ ማደያ የሚሆኑ፣ ለሆቴል እና ለተለያዩ ኢንቨስትመንቶች የሚሆኑ የኢንቨስትመንት መሬቶችን አዘጋጅተናልና በአጋጣሚ መልእክት ለማስተላለፍ የምፈልገው ኢትዮጵያ ውስጥ የሚገኙ ባለሀብቶች ጋርዱላ መጥተው ጊዶሌ ከተማ ላይ ሀብታቸውን ቢያፈሱ፣ ኢንቨስት ቢያደርጉ እጅግ በጣም ተጠቃሚ ይሆናሉ። ማህበረሰቡም ተጠቃሚ ይሆናል።
የዞኑ የመንግስት ተጠሪ አቶ ዘሪሁን ግንባሬ በበኩላቸው ሶስቱንም የአየር ንብረት ጠባዮች በአንድ ላይ የያዘው አካባቢው ጤፍን ጨምሮ የተለያዩ ሰብሎችን ያመርታል ነው ያሉት።
ጋርዱላ ዞን ሶስቱንም የአየር ንብረት ጠባይ አለው። ደጋ፣ ወይና ደጋና ቆላማ ነው ያለው። ስለዚህ በእነዚህ አካባቢዎች ላይ በብዛት አካባቢው በልማት ስራዎች በትርፍ አምራችነቱ የጤፍ፣ የማሽላና የበቆሎ ክላስተር እነዚህን ይዞ እንደ አየር ንብረቱ ሰፊውን ትርፍ እያመረተ ከራሱ አልፎ ወደ ሌሎች አካባቢዎች ላይ ምርት እየላከ ከራሱም አልፎ የኢኮኖሚ ገቢ ምንጭ አድርጎ ሲጠቀም የነበረ ዞን ነው።
ዞኑ ትርፍ አምራች ከሚባሉ የክልሉ አካባቢዎች አንዱ መሆኑንም ተገልጿል።
ማር ምርት፣ በወተት ምርት፣ በዶሮ ምርትና በአሳ ምርት ላይ እነዚህ ቀድሞም ልምዱ አላቸው። የኛ ማህበረሰብ መንግስት የጀመረውን initiative ተቀብሎ በፍጥነት የመቀየር ባህሉ ማህበረሰቡ ጋር ቀድሞም የነበረ ልምድ ከመሆኑ የተነሳ ብዙም resistance የሌለበትና ይሄንን አጠናክረን የምንቀጥል ነው የሚሆነው።
በዓመት ሶስት ጊዜ ምርት የሚመረትበት አካባቢው በሁለተኛው ምርት ዘመን ብቻ 45232.83 ሄክታር መሬት በዋና ዋና ሰብሎች የተሸፈነ ሲሆን 1 ሚሊዮን 14181 ኩንታል ምርት እንደሚጠበቅም ታውቋል። ለአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ ሸዋዬ ከፍ ያለው ከደቡብ ኢትዮጵያ ክልል ጋርዱላ ዞን ጊዶሌ ከተማ።